ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ መቀሌ ላይ ታሪክ እየተሰራ ነው። በውስጥ በህዝባዊ ተቃውሞ፣ ከውጭ ደግሞ በኢትዮጵያ ጦር የህወሓት ቤት ምሰሶ ጨርሶ እየተናደ ነው። አዲግራትን በእጁ ያስገባው የኢትዮጵያ ጦር ውቅሮን ተሻግሮ አዳሩንም በመቀሌ አየር ማረፊያ አካባቢ ከባድ ውጊያ መደረጉ ሲሰማ ለጠቅላይ ሚኒስትር አብይ አህመድም ከወደ አሜሪካ አንድ በእባብ መርዝ የተቀመመች ደብዳቤ ትልካላቸዋለች። ጠቅላይ ሚኒስትር አብይ አህመድ ከእርሶ ብዙ ነገር እንጠብቃለን ያለው የአሜሪካው ደብዳቤ ህወሓትን ማሩልን እያሉ ነው። ታዲያ በዚህ መሃል ላይ ህወሓት በዓለም አቀፍ የተከለከለ የተባለ አደገኛ መሳሪያን ይዞ ሲዋጋ እጅ ከፍንጅ መያዙን ደግሞ ከአውደ ውጊያ ተሰምቷል። ይህ አደገኛ መሳሪያ ታዲያ በቀጣይ ትውልድ ላይ ዘላቂ ደዌን የሚያስከትል መሆኑ ነው እየተነገረ ያለው። ይህንን መሳሪያ በመጠቀምም አሁን ላይ ከዓለማችን አሸባሪ ህወሓት ብቸኛው ቡድን ሊሆን እንደሚችል ደግሞ የጦር ጠበብቶችና የመሳሪያው ስሪት መረጃ ኩልል አድርጎ አውጥቶበታል። ህወሓት በዓለም አቀፍ ፍርድ ቤት እንዲቀርብም እየተጠየቀ ነው። ታዲያ ይህንን የሚያደርገው ህወሓትን ባላየ የሚያልፈው የምዕራቡ ኃይል የኢትዮጵያን ጦርና ወደ ውስጥም ገብቷል በሚል የሚከሰው የኤርትራ ጦር ላይ በጅምላ ፍጅት ከሶ ብቅ ማለቱ አንቹ ታመጮ አንቹ ታሮጩ እያስባለ ነው። በተለይ ደግሞ የኤርትራ ጦር ላይ አደገኛ ሴራዎች የተጎነጎኑበት መሆኑን ነው መረጃዎች የጠቆሙ ያሉትም። ለመሆኑ ምን አይነት መሳሪያ ነው የሚለውን ከነምርኮኛው ይፋ የወጣውን መረጃ ይዘነዋል። በመቀሌ ሰማይ ስር የኢትዮጵያ ጦር የትግራይን ህዝብ ነጻ ሳላወጣ ወደኋላ የለም ሲል ከአውደ ውጊያው ከተፍ ብሏል። የኢትዮጵያ መከላከያ ሰራዊት ህወሓት እንደ ከለላ እየተጠቀመበት ያለውን የትግራይን ህዝብ ነጻ ሳያወጣ እንደማይመለስ ነው በመግለጫው ያሳወቀው። መግለጫዋንም ሸክፈናታል። ታዲያ በዚህ መሃል ላይ ትላንት ጠቅላይ ሚኒስትር አብይ አህመድ የካናዳውን መሪ በስልክ ማውራታቸው ከተሰማ በኋላ ዛሬ ረፋዱ ላይ የህወሓት አመራሮች ካናዳን ጥገኝነት መጠየቃቸው ከውስጥ አዋቂዎች ሾልኮ እየወጣ ነው። ታዲያ ይህንን ያየው የትግራይ ህዝብም እስከ ዛሬ ቁማር ሲጫወትበት የቆየውን የህወሓት አመራር ሌባ ሌባ እያለ በመጨረሻም አብዮት ልጆቿን ትበላለች እንዲሉት እነ ደብረ ጽዮን መቀሌ ላይ ያላሰቡት አብዮት ጨርሶ ሊውጣቸው መሆኑ እየተሰማ ነው። የህወሓት ማክተሚያንም ያሳየ ተቃውሞ እየተባለለት ነው መቀሌ ላይ እየተሰማ ያለው ነገር። ታዲያ አሜሪካም ከህወሓት ጋር ስሜን አታንሱብኝ፣ ሉዓላዊት ኢትዮጵያን ማየት ነው ሕልሜ ስትል የሌባ ዓይነ ደረቅ መልሶ ልብ አድርቅ ምላሿን በነጭ ቤተ መንግስት አፈቀላጤ በኩል ለአራት ኪሎ ተልኳል። ከአሜሪካ የሴኔት አባላትም ለጠቅላይ ሚኒስትር አብይ አህመድ በላኩት ደብዳቤ ላይ ቃል በቃል ህወሓትን ማሩት የቀረው ቅድመ ሁኔታን ለጠቅላይ ሚኒስትር አብይ አህመድ ማቅረባቸውን የተሰማው። ነጭ ህወሓት የተባሉት የሴኔቱ አባላት የላኩትን ደብዳቤም ይዘነዋል። በሌላ በኩል እውነት እነጌታቸው ረዳ በጉጉት ሲጠባበቋት የነበረው የኢትዮጵያን ምድር ተሻግረው ባህር ማዶን ከረገጡ በኋላ እውነት ይመለሳሉ የሚለው አሁንም እያጨቃጨቀ ይገኛል። በዚህ መሃል ላይ ከፍተኛ ቁጥር ያላቸው የሸሹ የህወሓት ታጣቂና በሲቪል ነዋሪዎች የተጠለቀለቀችው መቀሌ ላይ ታጥሮ ያለው ህወሓትም ንጹሃን አለቁ የሚል አደገኛ ፕሮፓጋንዳ መክፈቱን ደግሞ መንግስት ሁሉም ይወቅልኝ ብሏል። በዛሬው ዕለት አንድ ልዩ ክብረ በዓልም እየተከበረ ነው። ዛሬ የሀገር ዋልታው ከአንቺ በፊት እኔ የሚለው የኢትዮጵያ መከላከያ ሰራዊት በክብር ከፍ ብሎ እየተከበረና እየተሞገሰም ይገኛል። ጥቅምት 15 የኢትዮጵያ መከላከያ ሰራዊት ቀን ነው። እኛም ክብር ለጀግናው የሀገር ዋልታ እያለን መረጃዎቹን በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ለጠቅላይ ሚኒስትር አብይ አህመድ ከአሜሪካ የተላኩትን ደብዳቤና እኛ ከህወሓት ጋር አልወገንም ምላሽ ከማየታችን በፊት በአውደ ውጊያ ያለውን ሁኔታ እናስቀድመው። በደቡብ አፍሪካ ድርድር ለማለት የሚከብድ ቢሆንም የሰላም ንግግሩ ቢጠበቅም ውጊያው ግን ዛሬም መቀጠሉ ነው የተሰማው። ከሽረ ተነስቶ አክሱም፣ አድዋ፣ አዲግራትን በእጁ ያስገባው የኢትዮጵያ ጦር አሁን ደግሞ አዲግራትን ተሻግሮ ውቅሮን የመሳሰሉ ወሳኝ ወሳኝ ቦታዎችን በመያዝም ትላንት አመሻሹንም መቀሌ አውሮፕላን ማረፊያ አካባቢ ውጊያዎች መኖራቸውን የመረጃ ምንጮች ጠቁመዋል። በመቀሌ ዙሪያ ላይ ልዩ ኦፕሬሽን በተለይ ደግሞ በኮማንዶ በኩል እየተደረገ መሆኑ እየተሰማ ሲሆን ወታደራዊ መረጃዎችን ላለማባከን ስንል ይህንን በይደር ይዘነዋል። በሌላ በኮረም ግንባር ላይ የከተማዋ መግቢያ ላይ ልዩ ስሟ ፍቅረ ወልዳ የሚባል አካባቢ ከነ ኦራሉ የተማረከው የህወሓት ኃይል ከባባድ መሳሪያዎችም አብረው ተማርከው ተይዘዋል። እዚህ ላይ ነው።
አደገኛው መሳሪያ መገኘቱም የተሰማው። ሁለት 120 mm ሞርታር ሲሆኑ የሽብር ቡድኑ በዓለም አቀፍ ደረጃ የተከለከለውንም ሚስማር መሰል ጥይቶችን የሚተኩሱ ሃይፐር መሳሪያ ስለመጠቀሙ መረጃዎች ተገኝተውበታል። እነዚህም በምስሉ ላይ እንደምትመለከቱት በስተግራ ያለው ምስል ላይ የምናየው nail gun ይባላል። ስለ መሳሪያው በተገኘ መረጃ መሰረትም ይህ የጦር መሳሪያ sharper የሚባል የትኛውንም ብረት ነገር ስትሰጠው ወዲያውኑ ወደ ስለታማ ሹል ነገር ይቀይርና ወደ ኢላማውን በመጓዝ ኢላማውን ሲያገኝ ከባድ ስቃይና ተዛማጅ ደዌን የሚፈጥር ጉዳት እንደሚያደርስ ነው የመሳሪያው ስሪት መረጃ ያመላከተው። ኋላ ቀርና የተከለከለ እንደሆነም ነው መረጃው ያስቀመጠው። በዘመነ hypersonic ላይ የዚህ አይነት መሳሪያ የሚጠቀመው ይኸው ህወሓት ብቻ ሊሆን እንደሚችል መረጃዎች እየጠቆሙ ነው። ታዲያ ይህንን አይነት ከባድ ደዌን የሚያስከትል መሳሪያን የሚጠቀም አሸባሪ ህወሓት ግን ራሱ ከሳሽ ራሱ ፈራጅ ሆኖ የኢትዮጵያ ጦር በዘር ፍጅት እየከሰሰው እንደሚገኝ ነው ዛሬ በወጣው መግለጫ የተገለጸው። ወደ ውስጥ ጠልቆ እየገባ ያለውን የኢትዮጵያ ጦር መመከት ያቃተው ህወሓት ግን ከባባድ ክሶችን እየፈበረከብኝ ነው ሲል በዛሬው ዕለት መንግስት በመግለጫው አሳውቋል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ የሽብር ቡድኑን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸው ንጹሐን ዜጎችን ነፃ ማውጣት ነው ሲል ያሳወቀው የወቅታዊ ሁኔታ መረጃ ማጣሪያ የሽብር ቡድኑ ንጹሐን ዜጎች ጉዳት ደርሶባቸዋል በሚል በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎችን በማስረጃነት መገኘታቸውንም አመላክቷል። አሸባሪ ህወሓት በጦር ሜዳ የገጠመውን ከፍተኛ ሽንፈት ለመሸፈን በቁጥጥሩ ስር ያሉ የሚዲያ አማራጮችን በመጠቀምም ንጹሐን ዜጎች እየሞቱ ነው በሚል ዲፕሎማሲያዊ ጫና እንዲፈጠር ሙከራ እያደረገብኝ ነው ሲል ነው የወቅታዊ ሁኔታ መረጃ ማጣሪያ ገጽ በመግለጫው ላይ ያስታወቀው። መግለጫው አክሎም የሽብር ቡድኑ የንጹሐን ዜጎች ሞት ሐሰተኛ ትርክት ዓላማ ለአደጋ ተጋላጭ የህብረተሰብ ክፍሎችን በተለይም ደግሞ የሴቶችና ህጻናት ጉዳትና ሞትን ዓለም አቀፍ ቁጣና ውግዘትን ያመጣልኛል የሚል እንደሆነም በመረጃው ላይ አመላክቷል። የሀገር መከላከያ ሰራዊት ዋነኛ ተልዕኮ ግን የሽብር ቡድን ወታደራዊ አቅም ማዳከምና ቡድኑ ሰብአዊ ጋሻ ያደረጋቸው ንጹሐን ዜጎችን ነፃ ማውጣት እንደሆነ የተገለጸው። ሁሉም ተዋጊ አሃዶችም በግጭት ቀጠና የንጹሐን ዜጎች ጥበቃን አስመልክቶ በቂ ስልጠና መውሰዳቸውና በተለያዩ ቀደምት የግዳጅ አፈጻጸማቸው ስኬት መሆኑንም ማስመስከራቸውን አመላክቷል ነው ያለው በመግለጫው ላይ። አሸባሪው ህወሓት ንጹሐን ዜጎችን አደጋ ላይ በመጣል ሐሰተኛ ተጎጂዎችን በመፈብረክም በርካታ ያቀናበራቸው ሐሰተኛ ተንቀሳቃሽ ምስሎችም በማስረጃነት እንደተገኙበት ነው የተገለጸው። በሌላ በኩል የአየር ድብደባ ተፈጽሟል በሚል ከሰሞኑ ሲሰራጩ የነበሩ ምስሎችንም አግኝቻለሁ ያለው የማጣሪያ ቡድኑ ገጽ ላይ ምስሎቹ ሐሰተኛና በተባሉት ቦታዎች ምንም አይነት እርምጃ አለመወሰዱንም ነው ያሳወቀው። ታዲያ ተኩስ አቁም በሚል ስም ህወሓትን ለመታደግ እየተጋጋጡን የሚባሉት አሜሪካና አውሮፓን ያቀፈው የምዕራቡ ኃይል በቀጥታ ከአሜሪካ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ እስከ መላክም ደርሷል። የሴኔቱ የውጭ ጉዳይ ግንኙነት ኮሚቴ አባል ጂም ሪሽ የኮሚቴው ሊቀመንበር ቦብ ሜንዴዝን ጨምሮ 9 ሴናተሮች ለጠቅላይ ሚኒስትር አብይ አህመድ በጻፉት ደብዳቤ ነው ጥሪያቸውንም እንዳቀረቡ የተገለጸው። የኢትዮጵያ መንግስት በደቡብ አፍሪካ ለሚካሄደው የሰላም ንግግር ለመሳተፍ መወሰኑን በበጎ እንደተቀበለው የገለጸው ይኸው ደብዳቤ ሁሉም ተፋላሚ ኃይላት ይላሉ ማናማ ሲባል ግን ህወሓት እውን አሁን አለ ወይ የሚለውን ሳይገልጹት ግጭቱን በአፋጣኝ ይቆም፣ የኤርትራ ጦር ሰራዊትም ከሰሜን ኢትዮጵያ እንዲወጣና ያልተገደበ የሰብአዊ ረድኤት እንዲደርስም ጠይቀዋል። ይህ ጥያቄ ግን አሁን ላይ መሬት ላይ ያለውን እውነታ ያልተቀበለና ያላማከለን የሚሉም አልጠፉም። ምክንያቱም አሁን ላይ ህወሓት የሚባለው ኃይል እውነት የጦር አቅም አለው ወይ ለሚለው መልሱ ህወሓት አዘጋጅቶት የነበረው ግዙፍ ያለው ጦር አሁን ላይ የሰንሰለቱ ፈርሶ ሙሉ በሙሉ የሽምቅ ተዋጊ ወደ መሆን እየተቀየረ ነው። ነገር ግን በዚሁ ደብዳቤ ላይ እንደቀረበው ከሆነ በቅርብ ሳምንታት ያገረሸው ግጭት ከፍተኛ የሰዎች ህልፈትን ያስከተለ የጦርነት አሳዛኝ የመጨረሻው ምዕራፍ ነው ሲሉ ገልጸውታል። እንደ አውሮፓውያኑ ከህዳር 2020 ጦርነቱ ጅማሮ አንስቶ 2.5 ሚሊዮን ንጹሃን ተፈናቅለዋል። 500 ሺህ የሚጠጉ ሰዎች ደግሞ ህይወታቸው አልፏል ብሏል። ይኸው ከወደ አሜሪካ የተላከው ደብዳቤ ዳግም ያገረሸው ግጭትን በአሳሳቢ ሁኔታ ላይ የነበረው የሰብአዊ ሁኔታንም አክፍቶታል ሲል በደብዳቤው ላይ አስቀምጧል። ለ5 ወራት የቆየው የሰብአዊነት ላይ የተመሰረተ ግጭት ማቆም ሊቀጥል አለመቻሉ በትግራይ ያለው 5.2 ሚሊዮን አስቸኳይ እርዳታ ለሚፈልጉ ሰዎችም ማድረስ አልተቻለም ሲል ነው የጠቆመው። ነገር ግን አሁን ላይ እዚህ ጋር አንድ ነገር ማስመር ግድ ይላል። አሁን ህወሓት በእጁ ያሉ የትግራይ አካባቢዎችና የኢትዮጵያ ጦር የተቆጣጠራቸውን ስናይ በፍጹም የሚገናኙ አይደሉም። አሁን አብዛኛው የትግራይ ግዛት የሚገኘው በኢትዮጵያ መንግስት እጅ ነው። እናም አሁን ላይ ሰብአዊ እርዳታ ለማድረስ ከተፈለገ ለምን አይሰጥም ሲባል ግን ይህንን መመለስ ማንም አይፈልግም። ይህ እንዳለ ሆኖ ለ5 ወራት የቆየው የተኩስ አቁም ስምምነት በማን ተጣሰ የሚለው ግን ይህ ደብዳቤ በፍጹም ማንሳት አልፈለገም። ዋና ዋና ሀቆችን የሸሸገው ይኸው ደብዳቤ በመጨረሻም ጠቅለል ተደርጎ ሲታይ ህወሓትን ማሩልን የሚል ሆኖ ነው የተገኘው። በዚህም መሰረትም የሴናተሮች ደብዳቤ ማጠቃለያው በአፍሪካ ህብረት የሚመራው ንግግር ለ2 ዓመታት የዘለቀውን ግጭት የሚቋጩ ምክንያቶችን ያሳየናል። የሰብአዊ መብት ጥሰቶች የፈጸሙትም በህግ ይጠየቃሉ ብለን ተስፋ ሰንቀናል ይላል። ግጭቱን በሰላማዊ መንገድ መፍታት አስፈላጊ ነው። እናም እርሶ ይላሉ ጠቅላይ ሚኒስትር አብይ አህመድ ማለታቸው ነው። ጦርነቱን በአስቸኳይ በማቆም ይህንን የሰላም ወሳኝ እርምጃ እንድታመቻቸው ልናሳስቦ እንወዳለን ሲል ነው ደብዳቤው መልእክቱን የቋጨው። ታዲያ በእንዲህ ሳለ ነጩ ቤተ መንግስት ደግሞ በኢትዮጵያ ውስጥ ጉዳይ ጣልቃ ገብተሻል በሚል የቀረበበትን ውንጀላ ማስተባበያውን ሰጥቷል። አሜሪካ ውንጀላውን ያስተባበለችው በውጭ ጉዳይ ሚኒስቴር መስሪያ ቤቷ በኩል ጥቅምት 14 ቀን ማለትም ትላንት ባወጣችው መግለጫ ነው። ዕለታዊ መግለጫውን የሰጡት ቃል አቀባዩ ኔድ ፕራይስ ሲሆኑ ኢትዮጵያን የተመለከቱ ጥያቄዎችም ከጋዜጠኞች በኩል ቀርበውላቸዋል። ከእነዚህ መካከልም ባለፈው ሳምንት የመጨረሻው ቀናት በኢትዮጵያ በተለያዩ አካባቢዎች ላይ በተካሄዱ ሰላማዊ ሰልፎች ላይ አሜሪካ በኢትዮጵያ ውስጥ ጉዳይ ጣልቃ መግባቷን እንድታቆም መጠየቁን፣ የኢትዮጵያ ሉዓላዊነት አለማክበሯን መወገዙንም በተመለከተ ከጋዜጠኞች ጥያቄ ቀርቦላቸዋል። ኔድ ፕራይስም በምላሻቸው እነዚህ ክሶች ሙሉ በሙሉ የተሳሳቱ ናቸው ሲሉ በድፍኑ ጀምረውታል። በዚሁ ምላሻቸው ላይ የዩናይትድ ስቴትስ ፍላጎት አሉ። የዩናይትድ ስቴትስ ፍላጎት የኢትዮጵያ ሕዝብ ፍላጎት ነው። ሰላምም ተመልሶ ማየት ነው። ሁከቶች አክትመው ማየት ነው። ሉዓላዊት ኢትዮጵያንም ማየት ነው። ለዚያም ነው በአፍሪካ ህብረት የሚመራውን ንግግር የምንደግፈው ሲሉ አስተባብለዋል። በሰሜን ኢትዮጵያ የቀጠለውና የብዙዎችን ሕይወት የቀጠፈው፣ ለሰብአዊ መብት ጥሰቶችም የመራው፣ ለደም መፋሰስ ምክንያት የሆነው ረሃብ ያስከተለው ግጭትን ለመቋጨትም የሚደረገው ንግግር በደቡብ አፍሪካ ይጀመራል። ደቡብ አፍሪካ ይህንን ንግግር ማስተናገዷን እናደንቃለንም ብለዋል። የጦርነቱ ዋናው ጠንሳሽን ግን መንካት አይፈልግም። በዚሁ ምላሻቸው ላይ እንግዲህ ምዕራቢያኖ እንዲህ የባጥ የቆጡን ብለው ለማትረፍ ላይታች የሚሉለት ህወሓት አመራሮቹ እውነት ይመለሳሉ አይመለሱም ከሚለው ባሻገር በፍጥነት በትግራይ ሊሰራ የሚገባውን ብዙዎች ያላቸውን ሀሳብ እየጠቆሙ ነው። በዚህም መሰረት አሁን ላይ ይመለሳሉ አይመለሱም የሚለውን ለማየት የህወሓት አመራሮች ሞራላቸው ምንድነው ስንል የህወሓት አመራሮች ሞራላቸውን ጠንቅቆ መረዳት ይገባል እየተባለ ነው። በዚህ መሰረትም የህወሓት አመራሮች ከራሳቸው ሌላ ስለሌላው የማያስቡ ስለሆኑ ይመለሳሉ ወይ የሚለው ሌላ ጥያቄን እያስነሳ ነው። በዚህ መሃል ነው ዛሬ እረፋዱ ላይ የህወሓት አመራሮች ለካናዳ መንግስት የጥገኝነት ጥያቄ መላካቸው የተሰማው። ትላንት ጠቅላይ ሚኒስትር አብይ አህመድ ከካናዳው መሪ ጋር በስልክ መወያየታቸው የሚታወስ ነው። ነገር ግን አሁን ላይ ትልቅ የቤት ስራ በትግራይ ይጠብቀናል እየተባለ ነው። የትግራይ ህዝብ ወደ ቀልቡ እስኪመለስ ድረስ በትግራይ የረጋ አስተዳደር እንዴት ነው መፍጠር የሚቻለው ይላል። ወደ ቀልቡ ማለትም ህወሓት ለዓመታት ሲነዛው የነበረውን ፕሮፓጋንዳ እንዴት የትግራይ ህዝብስ በተግባር አይቶ ያንንም አመዛዝኖ ወደ ራሱ ይመለሳል የሚለውን ለማንሳት እንደሆነ ነው ያሰመረበት ቹቹ አለባቸው። ልንደብቀው በማንችለው መልኩ አብዛኛው ትግራዋይ በተለይም ወጣቱ የዚህ ጦርነት አካል ሆኗል። ታዲያ ከወያኔ በወሳኝነት መበተን በኋላ እያንዳንዷን የትግራይ ወረዳና ቀበሌ እንዴት ነው manage ማድረግ የሚቻለው? ምን አማራጭ ይኖራሉ የሚለው እጅግ አሳሳቢ እንደሆነ የሚገልጸውም። ለሁሉም ግን የደብረጽዮን የትናንትናው መግለጫን ስናይ መቀሌ ውስጥ የተሰጠ ነው ወይ? ከሆነም ደግሞ ቢያንስ እንኳን የመቀሌ መሰናበቻ ይመስላል።
እየተባለ ነው። እውነትም ግን ደብረ ጽዮን መቀሌ ላይ ሆኖ ከሆነ የትናንቱን መግለጫ የሰጡት የመመለስ ግምት ዋጋ እንዲኖረው ያደርጋል ብሎናል። ከመቀሌ ባሻገር ወደ ደቡብ አፍሪካ ያማተረው ትንቅንቅ መጨረሻው ምን ይሆናል የሚለው ግን የብዙዎች ጉጉት ሆኗል። ለዚያ ሰው ይበለን እያልኩኝ አሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።